ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ እንግዲህ አሁንም እንደተለመደው መረጃ ይዤላችሁ ቀርቤያለሁ። 17ኛው ሀገር አቀፍ ጾም ጸሎት በሐዋሳ ከተማ እየተካሄደ ይገኛል። ዛሬ አምስተኛ ቀን የከሰዓቱ ፕሮግራም ተጀምሯል። ፕሮግራማችን እንደቀጠለ ነው። ዛሬም አንድ እንግዳ ያገለግላል ተብሎ ይጠበቃል። እንደተለመደው ማለዳ ላይ ሀገራችን በተመለከተ፣ ስለ ቤተሰብ በተመለከተ እንዲሁም ስለ ቤተክርስቲያን ተጸልየዋል። እግዚአብሔርም የተለያዩ መልእክቶችን አምጥቷል። የተካሄዱትን ፕሮግራሞች እንግዲህ በቅርብ ቀናት ውስጥ ወደ እናንተ እናደርሳችኋለን። ዛሬም እንግዲህ አንድ እንግዳ ያገለግላል እየተጠበቀ ነው። አምልኮ ተጀምሯል። ነገ በሚኖረን ፕሮግራም ላይ እንግዲህ ከአዲስ አበባ የወንጌል ዲፓርትመንት የወንጌል ስርጭት ነፍስን ለኢየሱስ በሚል ርዕስ ወንጌልን በሚመለከት በሐዋሳ ጎዳና ላይ ይሰራል። ይህንን ወንጌል ለመስራት እንግዲህ ሐዋሳና አካባቢው ላይ የምትገኙ ሁላችሁም ብትመጡ መልካም ነው፣ ደስ ይለናል። አብረን ወንጌልን የእግዚአብሔር መንግስት እንስራ እንላለን። ይህ መልእክታችን ነው። እንግዲህ ይህንን በተመለከተና የዛሬውን ውሎ እንዲሁም ደግሞ የነበራቸውን ቆይታ በተመለከተ ከአንዳንድ እንግዶች ጋር ቆይታ አድርገን እሱን እንድትከታተሉ ጋብዛችኋለሁ። እንግዲህ ይህን መረጃዎች እየተከታተልኩ ወደ እናንተ እያደረስኩ ያለሁት እኔ ፍጹም በላቸው ከካሜራ ባለሙያችን ናትናኤል ሰለሞን ጋር በመሆን ነው። መልካም ቆይታ።
ስሜ ፓስተር አስናቀች ንጉሴ እባላለሁ። የመጣሁት ከተልእኮ ለትውልድ ቄራ አጥቢያ ላይ ነው። እዚህ አሁን የምገኘው የአዋሳ ሲዳማ አዳራሽ ላይ በምናደርገው የ17ኛው የጾም ጸሎት ፕሮግራም ተካፍዬ ነው። በዚህ የጾም ጸሎት ፕሮግራም ላይ እግዚአብሔር ከዘመናት በፊት ያሰበውን ሀሳብ በዚህ የጾም ጸሎት ላይ ሁለተኛ ዙራችን እንደመሆኑ መጠን የሚደረጉትን አካሄዶች ሊያሳውቀንና ቀሪውን ጊዜ የእሱን ምሪትና ሀሳብ ተከትለን የምንሄድበትን አቅጣጫ ነበር የሚያሳየን። በዚህ ጾም ጸሎት ላይ በጣም የተደሰትኩበት ነገር እግዚአብሔር አስቀድሞ የተናገረውን ነገር ሁሉ በባሪያው በመልእክተኛው በአፖስትል ዘላለም በትክክል ከመንፈስ ዓለም የሚሆነውን ወደ ምድር የሚመጣውን ነገር እያስተላለፈልን ነበር። ያው ለሀገራችን ጸልየናል፣ ለቤተ ክርስቲያን ጸልየናል፣ ለትውልዱ ጸልየናል፣ ለኢኮኖሚው ጸልየናል። ሀገራችንን በተመለከተ በተለይ ምድሪቷ ላይ ስላለው ስለ አፈሯ፣ ስለ ወንዟ፣ ስለ ተራሮች፣ ስለ ኮረብቶች የተጸለዩት ቦታ ላይ እግዚአብሔር ብዙ ድንቅ የሆኑ ነገሮችን እንደሚያስተላልፍ የሰማነው ነገር በጣም አስደስቶኛል። ምክንያቱም እግዚአብሔር main point ኦችን ነበር በዛ ሰዓት ሲናገር የነበረውና ለእኔ እርግጠኛ እንደሆን አድርጎኛል። ቀጣይ ባለው ይሄ አመት ከመጠናቀቁ በፊት ባለው ነገር ላይ ድንቅ የሆኑ ነገሮች ወደ ምድር ወርደው የምንመለከትበት፣ እግዚአብሔርም በስራ ከመስማትም ከማየትም ባሻገር በአሰራር የመጣበት ጊዜ ስለሆነ በጣም ደስተኛ ሆኜ ነበር ስከታተል የነበረው። ሌላው አፖስትል ዘላለም በየጊዜው ባለፈው መስከረም ላይ በተደረገው የጾም ጸሎት ላይ ፍጹም እግዚአብሔር በነገር ሁሉ በአስተሳሰብም በመገለጥም በተለየ መልኩ ቀይሮት ነበረ እና እግዚአብሔር ከዚህ በኋላ እሱን ወደ ተለየ የመንፈስ ዓለም ስርዓት ስላስገባው አሁን ደግሞ ባለው የጾም ጸሎት ላይ በሚገርም ሁኔታ ነገሮችን ገልጦ ወደ ትክክለኛ መንገድ የሚሄዱበትን ነገር በማምጣት ደስ በሚል የመንፈስ ፍሰትና አሰራር ነበር ሲገልጽልን የነበረው እና እኔ በጣም ደስ ብሎኛል በባሪያውና ከዚህ በበለጠም እግዚአብሔር እንዲገልጠው እመኛለሁ።
ሰላም የእግዚአብሔር ቤተሰቦችና ቅዱሳን፣ ስሜ ረዴት አምሳሉ፣ ፓስተር ረዴት አምሳሉ እባላለሁ። ከዝዋይ ከተማ ፓስተር ሆኜ ነው አገለግለው። አሁን ያለሁት ሐዋሳ ሲዳማ አዳራሽ ለአንድ ሳምንት በተልእኮ ለትውልድ ዓለም አቀፍ ቤተክርስቲያን የተዘጋጀው ጾም ጸሎት ላይ ለመሳተፍ ነው የመጣሁት። ዛሬ አምስተኛ ቀናችን ነው። በዚህ 5 ቀን ውስጥ ስለ ሀገር፣ ስለ ትውልድና ስለ ወንጌል እየጸለይን ያለ ነው። በጣም በሚገርም ሁኔታ ህይወታችን ላይፋችንን የሚቀይር መንፈስ አግኝቶናል። ነገ ደግሞ በዚህ በሐዋሳ ከተማ ላይ ታላቅ የሆነ የወንጌል ድግስ ተዘጋጅቷል። ይህ የወንጌል ድግስ ከተለያየ ከኢትዮጵያ ጥግ ላይ የመጡ ፓስተሮችና የተልእኮ ለትውልድ partner ኦች አብረው ሰራተኞች ጋር አብረን በሐዋሳ ከተማ ላይ ታላቅ ወንጌልን እንሰራለን። እኔ ነገ በሚገኘው የወንጌል ስርጭት ላይ ቤተሰብ የሆናችሁ፣ የወንጌል ቅናት ያለባችሁ፣ በሐዋሳ አቅራቢያ ያላችሁ ሰዎችን እጋብዛችኋለሁ። ነገ የሚገርም የወንጌል ስርጭት ፕሮግራም ይኖረናል። ከሰዓት በኋላ ደግሞ ኮንፈረንሳችን ይቀጥላል። እሁድም እንደዛው የአባትነት በረከት አለ። በዛ እንድትገኙ ብዬ እጋብዛችኋለሁ። ተባረኩ። አመሰግናለሁ።
Nagaan Waaqayyoo isiniif haa ta'u. Asitti sagantaa kana tsoomtsaruutii kanarratti jechuudha baay'ee namoonni baay'ee hirmaatanii jiru. Waan baay'ee buufachaa jirra. Namni yeroo qabdan jechuudha amma bultii lamatu hafee dhuftanii kara kanatti jechuudha akka hirmaattanii hojii Waaqayyoo akka argitanii jaalala Waaqaatiin isinan affeera. Waa'ee baay'eetiif kadhatamaa jira. Nu immoo kadhata irraan waan hundumaa arganna jechuun lafti kun jechuudha waan baay'eetu ishii barbaachisa. Isas jechuudha kadhaadha. Kadhaa malee waan ta'u sila hin jirreef jechuudha. Koottaatii nama Waaqayyoo wajjin hin kadhannaa, buufaa qabdu, Waaqayyo waan guddaa godha jechuudha. Kanarratti immoo jechuudha lafa kanarratti Waaqayyoon namuma namaa kennaa, nama Waaqayyoo nuuf kenne Apostle Zalaalam Geetaachoo baay'eetti fayyadamaa jirra. Nama Waaqayyooti, nama murteessaadha dhugaa jechuudha. Waan baay'ee irratti jechuudha nama barbaachisaa sila ta'eef jechuudha. Koottaati hirmaadhaa, laalaa, haala hundumaa hin dhaga'ina jechuun waan ta'e hojjetamuudhaaf hoggaa jedhu jechuudha. Hojiin dhugaa hoggaa hojjetamuudhaaf jedhu jechuudha. Hojiin sobaatu duraan dursee laphee namaa cufaa. Kanaaf jechuudha laphee keessan banaatii hojii Waaqayyoo wajjin hojjannaa, koottaa hirmaadhaa, laalaa, haalaan oduudhaan hin ta'inaa. Seexanni waan jedhu hin dhaga'inaa. Namoonni soban waan jedhan hin dhaga'inaa. Kanaaf jechuudha Waaqayyo jedhu koottaatii dhagaa, nama Waaqayyooti. Waaqayyo ammas na eebbisu.
የመጣሁት ከኢተያ ነው። ስሜ እሸቱ ገዝሞ ይባላል። ከአርሲ ዞን ኢተያ ወረዳ ነው የመጣሁት። አሁን ያለነው ሐዋሳ ከተማ ላይ 17ኛውን ሀገራዊ ጾም ጸሎት እያደረግን ነው በተልእኮ ለትውልድ ዓለም አቀፍ ቤተክርስቲያን። በዚህ ፕሮግራም ላይ ስለ ሀገር፣ ስለ ኢኮኖሚ እንዲሁም ስለ መሪዎች፣ ስለ አጠቃላይ ሀገሪቷ ስላለችበት ሁኔታና እንዲሁም መጪው ቀናቶችና ዘመናቶች ምን መሆን እንዳለባቸው በእግዚአብሔር ፊት በጾም ጸሎት ሆነን የጌታን ራትና ደም እየተካፈልን እየጾምን እየጸለይን ያለንበት ወቅት ነው። እኔ ለመናገር የምፈልገው አሁን ዛሬ አምስተኛ ቀናችን ነው። በሐዋሳ ከተማ ሀገራዊ ጾም ጸሎት እያደረግን እግዚአብሔር አምላክ በዚህ ጉባኤ ላይ ድንቅ የሆነ እጁን እየገለጠ ታላላቅ ታምራቶች የሆኑ ለብዙዎች መፈታት፣ ለብዙዎች መጽናናት፣ ለብዙዎች መነሳት፣ ለብዙዎች ዓይናቸው መከፈት፣ እንደገና ደግሞ ወንጌል ራሱ ክርስቶስ እንደሆነ፣ ሕይወት እንደሆነ፣ ከሞት በላይ እንደሆነ ሰዎች በዛ አእምሯቸው እየተቃኘ ነፍሳቸው እየዘለለች ታላቅ የጌታን ታምራቶች እየተጎበኘ ያለበት ሁኔታ ነው። እግዚአብሔር አምላክም በዚህ ጾም ጸሎት ላይ ሀገራችን ኢትዮጵያን በሚገርም ሁኔታ እየጎበኘና ሀገራዊ ትንቢቶችን፣ ሀገራዊ መፈታቶችን፣ ሀገራዊ ድንቅና ታምራቶች እየሆኑ ነው። በተለይ ከሀገራችን environment ጋር ተያይዞ፣ ከዝናቡ ጋር ተያይዞ፣ አሁን ሀገራችን ካለችበት ወቅታዊ ፖለቲካ ጋር ተያይዞ፣ ከዓለም ጋር በመጣው በ inflation ምክንያት ተያይዞ በዚህ ሁሉ እየጸለይን እግዚአብሔር አምላክ መልስ እየሰጠን ነው። እግዚአብሔር መጪው የኢትዮጵያ ዘመናቶች በብልጽግና የተሞሉ፣ በክብር የተሞሉ፣ በደስታ የተሞሉ መሆናቸውን ጌታ እግዚአብሔር በተአምራቶቹ በቃሎቹ እየተናገረ ነው። እግዚአብሔር አምላክ በተለይ በትንቢተ ኢሳይያስ ከ40 ጀምሮ እስከ 43 44 ባለው ቃል ውስጥ አልፎ እየተናገረን ያለበት ሁኔታ ነው ያለው። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። አሁንም በመላው ዓለም ላይ ሆናችሁ ይህን ፕሮግራም የምትከታተሉ ወንድም እህቶቼ እኔ ልንገራችሁ፣ ሃይማኖት አያድንም። ሃይማኖት የትኛውም የእምነት ተቋም መሆን አያድንም። የሚያድነው የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ወንጌል ደግሞ ያድናል። ወንጌል ዘላለማዊ ነው። ወንጌል ከሞት በላይ ነው። ምድርና ሞላዋ ይጠፋሉ፣ ወንጌል ግን አይጠፋም። ወንድሜ ና ልንገርህ፣ አትሰቃይ። በተለያየ ቦታ ያለ ና ተማር፣ ህይወት ይሁንልህ፣ ህይወት ይሁንልህ። እኔ ልንገርህ፣ በብዙ አይነት መልክ ውስጥ ክርስትና ሃይማኖት ሆኖብኝ ብዙ አይነት life አሳልፌያለሁ። ነገር ግን አይኔ የበራው በዚህ ራእይ ውስጥ ነው። ይሄን ራእይ encourage የማደርገው ህይወቴ ስለተጠቀመ ነው። ስለዚህ አሁንም የተለያየ ፕሮግራም የምትከታተሉ ወንድምና እህቶቼ በሐዋሳ ከተማ ነገ ደግሞ ወንጌል ስርጭት አለን። ከተማው ላይ ወጥተን እንመሰክራለን።
ከተማው ላይ እንጸልያለን። ከተማው ላይ እናውጃለን። ያልገባንባቸው ቀናቶች፣ ያልገባንባቸው ዘመናቶች በብርሃን የተሞሉ እንደሆኑ፣ በክብር የተሞሉ እንዲሆኑ፣ በእግዚአብሔር ሕልውና የተቃኙ እንዲሆኑ፣ ለትውልዱ መነቃቃት እንዲሆን፣ ለትውልዱ መጽናናት እንዲሆን፣ ለሕዝቡ መጽናናት እንዲሆን ወንድሜ ና እልሃለሁ። ና አብረን ወንጌል እንስራ። ና ከእኛ ጋር ተሳተፍ። አንተም እኔም አንድ ሁነን ሁላችንም በክርስቶስ ኢየሱስ ዳግም የተወለድን አካል ነን። አንዳችን ለአንዳችን የምንሰራው ጉዳይ አለ እና እዚህ ጾም ጸሎት ላይ ተሳተፍ እላለሁ። ስለዚህ እኔ ልናገር የምፈልገው ሐዋርያውን ዘመኑ ይባርክ። Apostle ዘላለም ወደዚህ ራእይ ከመጣው አስደንቆኛል። አይኖቼ የበሩት በዚህ ራእይ ውስጥ በእውነት ነው የምነግረው። ክርስትና እንደዚህ ከሆነማ አያስፈልግም ብዬ ነበር። ነገር ግን ሕይወቴ የተቃኘበት፣ አይኖቼ የበሩበት፣ እግዚአብሔር ቸርነቱን የቀመስኩበት ራእይ ነው። ላደናንቅ አይደለም፣ የጠቀመኝን ነው። ሕይወቴ የተሰራበት ነው። ጌታን ያየሁበት ነው። ስዕሉን የተረዳሁበት ነው። ስለዚህ በመላ ዓለም ላይ ሆናችሁ ይህንን ፕሮግራም የምትከታተሉ ወንድምና እህቶች ይህንን Seven Spirit እንድትደግፉ፣ Apostle ራእይ እንድትማሩ፣ መጣችሁ ህይወታችሁ እንዲቀየር እንደኔ እነግራችኋለሁ። በእውነት እኔ እንደዛ ይመስለኝ ነበር። በሃይማኖት አንጣጠር፣ በ church አንገደብ። ኑ የእግዚአብሔርን የሆነውን ፕሮግራም እንማር። እርሱም ወንጌል ነው። እግዚአብሔር በልጁ በክርስቶስ ኢየሱስ ዓለምን ሊጠቀልል የፈለገበት ወንጌል ሕይወት የሆነው፣ የዘላለም ሕይወት የሆነው፣ ከምድር ከቁስ ከሁኔታ የሚያልፈው ወንድሜ ናና ተማር እላለሁ። ናና በዚህ ራእይ ውስጥ አይን ይከፈት እላለሁ። ናና በዚህ ራእይ ውስጥ ስብዕና ይሰራ ብዬ እላለሁ። እውነቴን ነው የምልህ። ስለ ምድር ቢተነበይልህ ምድር ላይ ይቀራል። ከምድር በላይ የሚቀረው ነፍስህን አስብ ወንድሜ፣ ነፍስህን አስመልጥ፣ ስብዕናህን ስራ። ና ያንተ የሆነውን መጠራት የልቦና አይኖች እንዲበሩ ያስፈልጋል። ስለዚህ ይህንን እላለሁ። ኢየሱስ ክርስቶስ ጌታ ነው።
ሰላም ውድ የ Seven Spirit ተከታታዮች፣ ስሜ ሳራ ፍቅሩ ይባላል። ከናዝሬት ነው የመጣሁት። የአራተኛ ክፍል ተማሪ ነኝ። አሁን የምንገኘው ሐዋሳ ውስጥ ነው። በ17ኛው የሀገር አቀፍ ጾም ጸሎት ነው። ሁላችሁም በዚህ የሀገር አቀፍ ጾም ጸሎት መጣችሁ እንድትሳተፉ ልጠይቃችሁ ነው እዚህ ጋር የቆምኩትኝ። እዚህ መታችሁ ስለ ሀገራችሁ፣ ለራሳችሁ የምትፈልጉትን ነገር እንዲሆንላችሁ እግዚአብሔር የምትጠይቁት ነገር ካለ እዚህ መጣችሁ መጠየቅ ትችላላችሁ። ሀገራችን በአሁኑ ጊዜ በተለያዩ ነገሮች ተጨናንቃለች። ስለዚህ እዚህ መታችሁ ስለ ሀገራችሁ ስለ ኢትዮጵያ እንድጸልዩ፣ ስለ ራሳችሁም ደግሞ የምትፈልጉትን ነገር እንድጸልዩ ጠይቃችኋለሁ። አሁን የአምስተኛ ቀናችን ነው። ነገ ለወንጌል ስርጭት እንወጣለን። ዛሬ መታችሁ ለነገ የወንጌል ስርጭት እንድትዘጋጁና ነገ አብራችሁን በወንጌል ስርጭት እንድትወጡ እጠይቃችኋለሁ። እንድመጡ፣ ከእግዚአብሔር ጋር ጥሩ ጊዜ እንድታሳልፉ፣ እግዚአብሔር እንድታመልኩት እና የ17ኛውን የሀገር አቀፍ ጾም ጸሎት እንድትካፈሉ ጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ።